ጋርዲዮላ ፔሌግሪኒን በመተካት አዲሱ የማንቸስተር ሲቲ አሰልጣኝ ሆኑ። የባየር ሙኒክ አሰልጣኝ ፔፕ ጋርዲዮላ በሚቀጥለው የውድድር ዘመን ማንቸስተር ሲቲን ለማሰልጠን መስማማታቸውን ክለቡ አስታውቋል። አሰልጣኙ ለ3 ዓመታት በሚቆይ የውል ስምምነት መሰረት ነው ከቀጣዩ ዓመት ጀምሮ የማንቸስተር ሲቲ አሰልጣኝን ከቺሊያዊው ማኑኤል ፔሌግሪኒ እጅ የሚረከቡት። ማንቸስተር ሲቲ በስምምነቱ ወቅት እንዳስታወቀው የ62 ዓመቱ ቺሊያዊው የወቅቱ የሲቲ አሰልጣኝ ፔሌግሪኒ ለአዲሱ አሰልጣኝ ድጋፋቸውን ሰጥተዋል። ክለቡ አሰልጣኝ ሮቤርቶ ማንቺኒ አሰልጣኝ ከነበሩበት እንደ አውሮፓውያኑ አቆጣጠር ከ2012 ጀምሮ ፔፕ ጋርዲዮላን ወደ ኢቲሃድ ለማምጣት ሲሞከር እንደነበረ ነው የገለጸው። የ45 ዓመቱ ስፔናዊ በባርሴሎና ከፍተኛ ስኬትን ያስመዘገቡ ሲሆን ከማንቸስተር ሲቲ በተጨማሪ በቼልሲና በማንቸስተር ዩናይትድ ሲፈለጉ መቆየታቸው የሚታወስ ነው። አሰልጣኝ ጋርዲዮላ በባርሴሎና በነበራቸው የ4 ዓመታት ቆይታ 14 ዋንጫዎችን መሰብሰብ የቻሉ እጅግ ስኬታማ አሰልጣኝ ተሰኝተው ነበር። አሰልጣኝ ጋርዲዮላ በባርሴሎና የአሰልጣኝነት ዘመናቸው በሁሉም ውድድሮች 72% የሚሆነውን ጨዋታ በድል ያጠናቀቁ ሲሆን በ9 ጨዋታዎች ብቻ ነው የተረቱት። በባርሴሎና ቆይታቸው ቡድናቸው 638 ጎሎች በተቃራኒ ቡድን መረብ ላይ እንዲያሳርፍ ረድተዋል። በባየር ሙኒክም ቢሆን ካደረጉት ጨዋታዎች 78% የሚሆነውን በአሸናፊነት ሲያጠናቀቅ በ14% ብቻ ሽንፈትን አስተናግደዋል። በ2013 የጀርመኑን ግዙፍ ክለብ ባየር ሙኒክን ለማሰልጠን ፊርማቸውን ካኖሩ በኋላም እስካሁን ክለቡን እያሰለጠኑ ይገኛሉ። በዚያም ለተከታታይ 2 ዓመታት ክለቡ የቡንደስሊጋውን ዋንጫ እንዲስም ረድተዋል። የዘገባ